ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ያልተነበቡ ገጾች ጀምሯል። ዛሬ ከአንድ ትልቅ ሰው ጋር ነው ቆይታ የምናደርገው። እንግዳችን ብዙዎቹን ከዊልቸር ያነሳ፣ በሰቆቃ ውስጥ የነበረን ሕይወት ያበራ፣ የብዙዎችን ደስታ ማጣት የመለሰ ትልቅ ሰው ነው እንግዲህ ያደረግነው። እንግዳችን አቶ ሰለሞን አማረ ይባላሉ። የሰው ሰራሽ አካልና የአካል ድጋፍ ባለሙያ ናቸው። ከእሳቸው ጋር ቆንጆ ቆይታ እናደርጋለን። አብራችን ቆዩ። አቶ ሰለሞን፣ እንግዲህ አሁን ያለህበት ሁኔታ በጣም ጠባብ፣ ጊዜ የሚባል የሌለ ሰዓት ነው እና እንግዲህ ፈቅደህ እንግዲህ ደግሞ ስለመጣ በቅድሚያ በጣም ነው የማመሰግነው።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ እዚህ ጋር የምናያቸውን የአካል ድጋፍ የሚሆኑ መሳሪያዎችን ነው የምትሰራው። ከዚህም ቀደም እንግዲህ ያው ነዋሪነት ለንደን ቢሆንም እዚህ ኢትዮጵያ እየመጣ በበጎ ፍቃድ በነፃ ብዙዎችን መግቢያ ላይ እንዳልኩት ከዊልቸር ላይ ህይወቴ በቃ ጨለመ ብለው ያሉ ሰዎችን ብርሃን የሆንክ ሰው ነህና አሁን ደግሞ እንግዲህ በእናት ሀገር ጥሪ ሀገራችን ላይ ባለው ወቅታዊ ሁኔታ ጉዳት ውስጥ ያሉ ሰዎችን ለማገዝ ነው የመጣው። ምን ያህል ጊዜ ሆነ ከመጣ?
እንግዲህ አሁን ከመጣ almost 1 ወር ከ20 ቀን ሆኖኛል ማለት ይቻላል።
በጣም ጠባብ ጊዜ ላይ ነው ያለው። እንዴት ነው? እንዴት እየሄደ ነው ሁኔታው?
አዎ፣ ትንሽ ጊዜው በጣም ጠበበ፣ በጣም በጣም ጠበበ። ግን የሆነ ሆኖ በጣም ብዙ ስራዎችን ሰርተናል። በጣም ስኬታማ የሆኑ ስራዎችን ሰርተናል ማለት ይቻላል።
እነዚህ የአካል ጉዳት ድጋፍ የሚሆኑ መሳሪያዎችን ትምህርት እንግዲህ ከዓመታት በፊት እዚህ ኢትዮጵያ ውስጥ ነው የጀመርከውና በኢትዮ ኤርትራ ጦርነት ጊዜ ነው ለመጀመሪያ ጊዜ ትምህርት ሳትጨርስ ወደ አገልግሎት የገባኸው። ትንሽ የወቅቷን እናስታውሳት እንዴ?
አዎ፣ ወቅቱ ምንድነው? ያው ከእርስ በርስ ጦርነት በኋላ የመጀመሪያው ጦርነት የኢትዮ ኤርትራ ጦርነት ነበረ። ሲቪል ማነው ኢትዮጵያ ያገጠማት ማለት ነው። ያው ውስጥ ለውስጥ አንዳንድ ነገሮችም ቢኖሩ ማለት ነው። እና የዛን ጊዜ ያው ብዙም ባለሙያ የለም ነበርና እዛው የምንሰራበት መስሪያ ቤት ውስጥ፣ አሁን ያለበት መስሪያ ቤት ማለት ነው፣ ሁለት ወጣቶች ብቻ ነበርን። ሌሎቹ ደግሞ እንደ አጋጣሚ የለቀቁም ነበሩ። እነሱን ስላልነበራቸው ወዲያውኑ ጦርነቱ እንደተጀመረ እኛን ወደዛ ቴክኒክ
ትምህርቱን በደንብ ሳያልቅ
ወደዛ ሳያልቅ መምጣት ነበረብን እና እዛ ክፍል ገብተን እንድንሰራ ነው የተደረገው። ያ ወጣትም ልጅነትም ስለነበረ ነገሮችን ቶሎ የመያዝ
አዲስ ነገር የመሞከር ፍላጎት አለ በዛ ሰዓት።
የመያዝ ነገር አለ። በዛ ላይ ደግሞ ወታደር ምናምን ነገር ስታይ ደግሞ ይጥማል፣ ደስ ይላል። ከዛ ባለፈ ደግሞ የሆነ ፍላጎቱ የመስራት ነው፣ ስነ ምግባርም አለ። እሱ እንትን ያደርግና ቶሎ ሙያውን የመያዝ መልመድ ነገር መጣና ያን ሁሉ ወታደር ያን ሁሉ ጉዳተኛ 3 ዓመት ነው something እንደዛ አካባቢ ጦርነቱ የቆየው አይደለም፣ እንደዛ አገልግለናል ማለት ነው የዛን ጊዜ።
የሚገርም ነው። ከዛ እንግዲህ 10 ዓመታትን ያህል እዚህ አገር አገልግሎት ሰጠህና ወደ ለንደን የመሄድ እድል ስታገኝ ሳውዝ ባንክ ዩኒቨርሲቲ ውስጥ ትምህርትን አዳብረህ ነው አሁን በዚህ አገልግሎት ላይ የምትገኘው። እንደው እዚህ ጋር ስልጠናውን ስታገኝ ትምህርቱን ስታገኝ የነበረው ፍላጎት ነው እዛ እንድትቀጥል ያደረገ?
ያ ምንድነው actually ወደ ትምህርት ቤት ሳይሆን መጀመሪያ ወደ ስራ ነው የገባነው። ያው እዚህ ዋናው መሰረቱ እዚህ ስላለ ማለት ነው። እዛ ባለሙያ የለም። እዛ ሆኜ focus የማደርገው ወደዚህ ሙያ መቀጠል ነው። ወደዚህ ሙያ ወደ መመለስ ነበር እና አጋጣሚ ወደ ማንቸስተር ዩኒቨርሲቲ ሳልፎርድ አለ ማንቸስተር፣ እዛ አመልክቼ ነበር እና የአጋጣሚ ነገር የመኖሪያ ፈቃዴ ዘግይቶ ስለመጣ ትምህርቱን መቀጠል አልቻልኩኝም። ሞልቷል የሚል ነገር መጣ። በተመሳሳይ ወቅት ስለነበረ ይሄ ጠዋት ነው እንደዚህ ሆኖ ሞልቷል የሚባል ነገር የተመለሰልኝ። ከሰዓት በኋላ ላይ ስራ አመልክቼ ነበረ። ከሰዓት በኋላ ላይ email check ሳደርግ ስራ ያመለከትኩት ስራ ተጠራሁ፣ ለ interview እንፈልጋለን ተባልኩኝ። ያ ነገር ሄደ። ያው ስራውን አገኘው anyway። እና ያው እንግሊዞች ምንድን ነው በየጊዜው ኮርስ ይመጣል። አንዳንድ ኮርሶች upgrade ምናምን ነገር የሚደረጉ ነገሮች ይመጣሉ እና ይሄ ነገር ሲመጣ ያው ትምህርት እድል ሰጡኝና እሱንም እዛው እየተማርኩኝ እየሰራሁ።
እዚህ ጋር የምናያቸው የአካል ድጋፎች እንግዲህ እንደው የሚሰሩበት እቃዎች በራሱ ምንድን ናቸው? እኛ አንዳንዴ ከፕላስቲክ እና እንደዚህ ብረት መሰል ነገር ነው ብለን ልናልፍ እንችላለን እና ከምን ከምንድን ነው የሚሰሩት? የት ነው የምታገኛቸውስ?
ታካሚዎቹን ካገኘ በኋላ ነው የምትሰራው ወይስ ቅድሚያ ተዘጋጅቶ ነው እንግዲህ ወደ ሕክምና የምትገባው? እስቲ እንዴት ነው?
ይሄ material ኡ እንግዲህ modern technology የሚባለው material ነው። አሁን እንግሊዝ ሀገር፣ በአውሮፓ በአጠቃላይ ማለት ነው። ይሄ ትንሽ ከበድ ይላል የወታደር ስለሆነ፣ አዎ ለጠንካራ ሰው የተሰራ ነው ባለፈው። እና ይሄ carbon fiber ነው material ኡ። ከስር ደግሞ ፕላስቲክ አለው። ይሄ እንግዲህ ይሄ ጄል ነው። ውስጡ የተቆረጠው እግር ውስጥ ገብቶ እንዳይቆረቁረው እንዳይል እንደ silicone gel ነው እና ያን አድርጎት ነው እንትን የሚያደርገው። እነዚህ ይሄ ብረት ነው። Stainless steel አለ፣ ብረት አለ፣ carbon fiber የሚባሉ material ኦች አሉና እነዚህን አዋህድን ነው የምንገጣጥማቸው። ይሄ እንደምታየው ከ carbon material የተሰሩ ናቸው። ካርበን ደግሞ በጣም ጠንካራና በአሁን ሰዓት ተመራጭ የሆነ material ነው ለ artificial እግር ማለት ነው። ይሄ እንደ wave ነው፣ እንደ ዶንያ ያለ ነገር ነው የሚመስለው፣ ግን በጣም strong የሆነ material ግን ቀላል material ነው፣ ለቆዳ ተስማሚ ነው።
እንደ ምናልባት ይሄኛው ለወታደሮች ወይም በተክለሰውነት ፈርጠም ላሉ ሰዎች የሚሰራ ነው ብለናል። ለህፃናት የሚመስል ደግሞ አለ እዚህ ጋር፣ ለሴቶች እንደዚህ ተብሎ የሚከፋፍል ነገር አለ።
ምንድነው አሁን አንድ artificial ለአንድ ተጠቃሚ ስናዝለት የተለያዩ prescription ኖች አሉ። ለምሳሌ ስፖርተኛ አለ። የስፖርተኛ በጣም ይሄ ብረት ምናምን ነገር የሚያነሱ አሉ። ሯጮች አሉ፣ አይታችሁ እንደሆነ ገበሬ አለ፣ የቢሮ ሰራተኛ አለ። ለነዚህ prescribe ስናደርግ ለእሱ እንዲመቸው አድርገን ነው የምንሰራው። ለምሳሌ ሴቶች በብዛት ኮስሜቲክስ ይፈልጋሉ፣ እንደ ጓደኞቻቸው እንደ ምናምን ነገር መሆን ይፈልጋሉ። ለነሱ ሲሆን ይሄ heel ያለው ጫማ፣ ተረከዝ ያለው ጫማ ምናምን ነገር ማድረግ የሚፈልጉ ሴቶች አሉ። ለምሳሌ አሁን ይሄ አወጣሁትኝ የሴት እግር ነው ማለት ይቻላል። የሴት ነው actually። እንግዲህ ሴቶች እዚች ጋር ቁርጭምጭሚት ነገር አለ። ቁርጭምጭሚት ላይ ነው አይደለ? Heel ኡ በጣም እንትን የሚደረገው። ይህንን ጫን ስትዩ እዚህ ውስጥ button ላይ ይሄን ጫን ስትዩ ይሄ ቀጥ ይላል። እሺ አሁን ይሄ 90 ዲግሪ መሆን አለበት።
የሆነ ቅርጽ ይዛ እንደዚህ
Actually ብረቱ 90 ዲግሪ መሆን አለበት። ታካሚውን ሁኔታ እንመረምራለን። ለምሳሌ የሚፈልገው አይነት ጫማ የመዋኛ ነው ወይ፣ የመራመጃ ነው ወይ፣ የ occasion ካለበት ለምሳሌ ሰርግ ካለባቸው እነሱ ካለባቸው እንጠይቃቸዋለን። ይሄ ያው እንግሊዝ ሀገር artificial እግር በነፃ ስለሚሰራ ነው። ገብቶሻል? በነፃ ነው እዛ አገልግሎት የሚሰጠው። ሰውየው ምን አይነት artificial ነው የሚፈልገው በወቅቱ። ለምሳሌ አሁን ውጭ ሀገር መዋኛ የሚፈልጉ አሉ። Beach ደግሞ ዳር ሲሄዱ ማድረግ የሚፈልጉት አለ። Waterproof የሆነ ማለት ነው። Water activity እግር እንለዋለን። ሰው እንደዛ ሲሆን ለሰውየው መርጠን ለመስራት መጀመሪያ ልኬቱን እንወስዳለን።
መገልገያ መሳሪያዎችን ይዘህ ገብተሃልና ጥሬ እቃው መጥቶ እዚህ በሚፈለገው ልክ ነው የሚሰራው ማለት ነው።
አዎ አምና ምን መሰለሽ የሆነው፣ አምና የአንድ ሰው እግር ለመስራት ነበር አመጣጤ። በኋላ ግን ለምን በዛው proposal ወይ ለመንግስት ለምን አላቀርብም እና ይህን ቴክኖሎጂ ለምን ለኢትዮጵያ አላስተዋወቅም እና ኢትዮጵያ ውስጥ ለምን አንሰራም፣ በዛው ደግሞ ችግረኛ ሰዎችን እንረዳቸዋለን የሚል ሀሳብ ስለነበረኝ ቀድሞ እማቃቸው ኢትዮጵያ ያለው እማቃቸው በጣም ወዳጆች የሆኑ ግን ለሀገር መስዋዕትነት የከፈሉ like እንደ ወታደር አይነት ነገሮች ነበሩና የደርግ ወታደርና የቀድሞ ሰራዊት ወታደርና የባድመ የኢትዮ ኤርትራ ጦርነት ወታደሮች ነበሩና እነሱን ለምን አላገለግልም የሚል ፍላጎት ስለነበረኝ ሻንጣ ጭኜ መጣሁ። አምና አጋጣሚ ነገር ሆኖ ሌሎችም ሰዎች አገኘንና እዚሁ ሰራንላቸው ችግረኞች እና ይሄ demand ኡ በጣም እንደሚያስፈልግ ወሰንን። ከሄድኩኝ ጊዜ ጀምሮ ያው material ኦች መሰብሰብ ጀመርኩኝ። አሁን እነዛን material ኦች ነው ወደዚህ ይዘን የመጣ ነው። ጥሬ እቃው ሁሉም ጥሬ እቃ ነው። ከዛም በኋላ የዚህ ሀገር ከመጣ በኋላ patient ኡን መለካት ስለነበረ፣ ታካሚውን መለካት ስለነበረብን ታካሚውን እግሩን እየለካን በ size ኡ በቅርጹ እየለካን ይዘናቸው የመጣናቸውን material በመጠቀም artificial እንሰራለን ማለት ነው።
እንግዲህ ይህን አገልግሎት ስትሰጥ ሰለሞን፣ ስማቸውን ማንጠቅሳቸው ትልልቅ ቦታ ላይ የሚገኙ ሰዎች፣ ያው የሕክምናው የሙያ ስነ ምግባር አንዱ እንደዚህ አይነት ነገሮችን በሚስጥር መያዝ ነው እና እዚህ ጋም የምናያቸው አሉ። በትልልቅ ሀገራችን ላይ ቦታ ያላቸው ሰዎች አገልግሎትን ያገኙበት። በተለይ አሁን የመጣኸው በሕግ ማስከበሩ ሁኔታ ላይ ለተፈጠሩ ችግሮች እንደ መፍትሄ የሆነህ ነው እና ከህግ ጣሹም ከህግ አስከባሪም ወገን የሚጎዳ አለና እነሱን ነው የምታክመው። እንደውም እየነገርከኝ ነበረ፣ ሃይማኖት፣ ጾታ፣ ብሔር የሚባል ነገር የለም በዛ አገልግሎት። እቃዎቹን ሰብስበህ ታመጣለህ በራስህ። ዋጋው በጣም ውድ ነው። አንድ ሰው artificial እግር ወይ እጅ ላሰራ ቢል በመቶ ሺዎች የሚቆጠሩ ብሮችን ነው በብር እንኳን ብናሰላው እና እንደው እንዴት ነው ወጪውን እንዴት ቻልከው?
ምንድነው በመጀመሪያ ወደ እቃው እንትን እንሂድ፣ ወደ እቃው እንዴት ተገኘ የሚለው ነው። ደግነትን ያስተማረን ያው ባህላችን ነው እዚህ ሀገር ነው። የበለጠ ደግሞ ደግ እንድንሆን ያደረገን ደግሞ የምኖርበት እንግሊዝ ሀገር ነው። እንግሊዞች ደጎች ናቸው። እንግሊዝ ሀገር ያሉትን አበሾች ደጎች ናቸው፣ በጣም ደጎች ናቸው። ግን የሚያሰራቸው ሰው ይፈልጋል።
ከፊት የሚመራ አይደል?
አዎ፣ ደግነቱን እንዲያወጣ የሚያደርጋቸው ሰዎች ያስፈልጋቸዋል። እንግሊዝ ሀገር እኛ ስንኖር እንትነህ ከዚህ ነው የመጣኸው፣ ከዚህ ነው የመጣኸው ሳንባል ህጉን አክብረን ስለምንኖር እንደ ዜጋው ነው treat የምንደረገው። ገባሽ? ከዜጋው እኩል ነው የምንኖረው። ዜጋው የሚያገኘውን ነገር መብት እኛም እናገኛለን። እኛ የምናገኘውን መብት ዜጋው ያገኛል። አይጨምርም፣ አይቀንስም። So እነዚህ material ኦች እዛ የምሰራበት መስሪያ ቤት ውስጥ ለአንድ ሰው በነፃ ነው የሚሰጠው። ለአንድ ታካሚ ሕክምና ነፃ ነው እዛ ሀገር። ሰው ይጠበዋል ወይ ያጥረዋል። ያንን material ሌላ ሰው መጠቀም አትችልም። አንዱ መንገድ ያ ነው። ሁለተኛው training እንሄዳለን። Training ስንሄድ ለ training አዎ፣ ለትምህርት አዳዲስ ቴክኖሎጂዎች ሲመጡ እንትን የሚሉ material ኦችን እናገኛለን።
ለሙከራ የሚሰጡ መገልገያዎች አሉ።
ሶስተኛው ደግሞ እገዛለሁ material ኦቹን ማለት ነው። ሌላ አልባሌ ቦታ ከምታባክኚው ገንዘብሽን material ኡን ብትገዢ የበለጠ ትጠቀሚበታለሽ። እርዳታ ለመስጠትም ለአንድ ሰው ገንዘብ ከምሰጥ material ኡን ገዝቼ ለአካል ጉዳተኛው artificial ብሰራበት at least የአንድ ሰው ህይወት እለውጣለሁ ማለት ነው። ለቤተሰቦቼ ሳንቲም አልልክም። ለእኔ ቢጤ ሳንቲም አልሰጥም፣ እኔ አልሰጥም።
ተጠራቅሞ ትልቅ ነገር ላይ ስለሚውል።
በቃ አንድ ሰው እረዳለሁ፣ የአንድ ሰው ህይወት እለውጣለሁ ማለት ነው። በቃ ያ የኔ ፕላን ነው፣ የኔ አቋም ነው። ይሄ የህይወት principle ነው። ጓደኞች እንደውም ለምንድን ነው ለኔ ቢጤ ሳንቲም የማትሰጠው ይሉኛል። ሙያ አለኝ፣ እውቀት አለኝ። እውቀቴን ወደ ተግባር ለውጬ ገንዘብ ካለኝ በገንዘቤ አድርጌ የአንድ ሰው ህይወት እለውጣለሁ።
በነገራችን ላይ ብዙ ጊዜ ውጭ ሀገር ኑሯቸውን ያደረጉ ኢትዮጵያውያንን ወይ ትውልደ ኢትዮጵያውያንን ስንመለከት ሀገርን መርዳት ተብሎ የሚታሰበው ወይ እዚህ ሀገር መጥቶ invest ማድረግ፣ የሆነ ሆቴል ነገር መክፈት እንደዛ ነው የሚመስለን፣ ገንዘብን invest ማድረግ ነው። ግን ደግሞ ልክ እንዳንተ ጥሩ ማሳያ ነው ብዬ አስባለሁ። እውቀትን፣ ችሎታን እንደዚሁ እዚህም መጥቶም ባይሆን በመመላለስ ማድረግ ብቻ ነው የት በደረስን ነበረ የሚለው ነገር እንትን ነው። ምክንያቱም ውጭ ሀገር ስኬድ የትምህርት እድሉ ኤክስፖዠሩ በራሱ የሚገኘው ነገር ትልቅ ነው። ያንን ልምድ ወደዚህ ማምጣት፣ በሆነች አጋጣሚ እዚህ ማካፈል፣ እንደ ወደ ህይወት ስንቀይረው እንደ ሀገርም በቴክኖሎጂ ላይ የሚኖረውም ተጽዕኖ ከፍተኛ ነው ብዬ አስባለሁኝ።
በጣም ትክክል። አሁን ለምሳሌ በዚሁ ሀገራችን ላይ ያለን አንድ ሰው field ይወጣል አይደለ? Field ይወጣል ወይ ደግሞ ቤተሰቦችን ጥየቃ ወደ ክፍለ ሀገር ወደ ምናምን ይሄዳል። እዛ ሲሄድ ከዛ ከሄደበት ሀገር ወይ ከሰል ይዞ ይመጣል፣ ወይ በቆሎ ይዞ ይመጣል፣ ወይ ደግሞ ምናምን ይዞ ይመጣል። ቤቱን ያስባል ማለት ነው። ውጭ ሀገርም እንደዛ ነው። ውጭ ሀገር መኖርም እንደዛ ነው። ይሄ ቾኮላቱ፣ ሽቶ ምናምን መስቲካው ምናምን ነገር ምንም አይጠቅምም። እኔ በኔ እንትን ግን እውቀቱን መሰረት ያደረገ ነገር፣ አቅሙን መሰረት ያደረገ ነገር ካለው ያንን ይዞት ቢመጣ ሀገርን ይጠቅማል፣ ትውልድን ይጠቅማል፣ ወገንን ይጠቅማል።
ቋሚ ነገር መፍጠር ይቻላል።
ቋሚ ነገር ማድረግ ይቻላል።
አሁን
እዛ ነገር ላይ ነው መታሰብ ያለበት። እኔ አሁን ይህን ሙያ ለማስተዋወቅ 8 ዓመት ነው የፈጀብኝ። ፌስቡክ ገጼ ላይ የሰራኋቸውን ስራዎች ሙያችንን ኩራታችንን እያልኩኝ እለጥፍበታለሁ። ብዙ ሰዎች አያስተውለውም ነበር።
እሱን ነገር እስቲ እናንሳው።
አዎ፣ ግን በኋላ ነገርየው እየጠቀመ ቴክኖሎጂው እንትን እያለ ሲመጣ አንዳንድ ልጆችን ለጥፍ ነበር። እነዛን ሳደርግ ምናምን ምናምን ነገር ሰው እየገባው መጣ ማለት ነው።
ማህበራዊ ድረገጽን ከዚህም ከማስተዋወቅም በዘለለ እንደ እርዳታ ነው ትጠቀምበታለህ።
ትልቁ አሁን እኔ እርዳታ ነው የምጠቀመው።
ያከምካቸው ሰዎች በገንዘብ እንዲደገፉ የምታደርገው ነገር አለና አንዳንዴ ማህበራዊ ትስስር ገጾችን በበጎ ትርጉም ባለው ነገር መጠቀም እንደሚቻል ማሳያ ነው ያንተ page።
ያ ነው አየሽ፣ አዎ ያ ነገር አሁን ሀገር ማለት ያን ነው። ገባሽ? እዛ ሀገር ስኖር አሁን እኔ አብዛኛውን እርዳታዎችን የሚሰጡኝ የፌስቡክ ጓደኞች ናቸው። እነዛ የፌስቡክ ጓደኞቼ 40,000፣ 30,000፣ 100,000 ሆኖ አይደለም፣ 5,000 ናቸው። አይሞሉም፣ 5,000 ራሱ አይሞሉም፣ ጥቂቶች ናቸው። ከዛ በላይ ተከታዮች አሉ። ቅድም የነገርኩሽ ነገር ይሄን ነው። ደጎችን
እንዲያደርጉ መንገድ መክፈት
ደግ እንዲያደርጉ ማነሳሳት የሚባለው ነገር አለ። ያ ውስጥ እኔ አቅም ውስጥ አለ። ያ መሰለኝ አቅሜ የኔ ወይ ደግሞ ልመና ልመና አይደለ የለምኜ አላፍርም አይነት ነገር ነው። ገባሽ? ልመና ጠይቄ አያሳፍሩኝም፣ ይሰጡኛል ማለት ነው። ስለዚህ ቢያንስ የመለመን ተሰጥኦ አለኝ ማለት ነው።
ለበጎ ነገር።
ለበጎ ነገር ለበጎ ነገር። So እነዚህ artificial የምሰራላቸው ልጆች ከክልል ነው የሚመጡት። በጣም ገጠር ውስጥ ወይ ደግሞ የሆነ ቦታ ወይ ደግሞ በጣም የችግረኛ መርጬ ነው፣ የችግረኛ ችግረኛ ችግረኛ አለ። ከችግረኛ በላይ ደግሞ ሌላ ችግረኛ አለ። እነዛ ናቸው የሚመጡት። ለእነሱ ሰዎች artificial ከሰራም በኋላ እዚህ አዲስ አበባ ውስጥ የሚቆዩበት ቀን አለ። ሲቆዩ ሆቴል ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ መጠጥ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል፣ ጫማ ያስፈልጋቸዋል። ሲመለሱ ደግሞ እንዳይቸገሩ የሚደረግ ነገር አለ።
ያው ጉዳቱ በራሱ ከስራ የምትገለልበት ነው፣ ከማህበራዊ ህይወት የምትርቅበት ነው።
ከብዙ ነገር ከብዙ ነገር አዎ ከብዙ ነገር ደግሞ ችግሩ በጣም የተሳሰበ ነገር ነው።
ሌላ አዲስ ህይወት ነው የሚጀመረው። በጣም ከባድ ነው።
ተዳባይ ችግር ይዞብሽ ይመጣል። በዛ ሰዓት ወደ ሀገራቸው ሲመለሱ ያው ያ ነገር እንዳያጋጥማቸው at least የተወሰነ survive እንዲያደርጉ መመለሻቸውን፣ እዚህ መቆያቸውን፣ ምግብ መሻቸውን ምናምን ነገር አድርገሽ ትሸኛቸዋለሽ።
እስቲ በዚያው አጋጣሚ የፌስቡክ page እናስተዋውቅ ለተመልካቾች።
ዜኒ አዎ፣ ሰለሞን አማረ ቁጭ ቁጭ ይባላል።
ቁጭ ቁጭ ምንድን ናት?
ቁጭ ቁጭ የልጅነት ስሜ ነው። አዎ ሀረር ነው ያደግኩት። እኛ አዲስ አበባ ሀረር፣ አዲስ አበባ ሀረር፣ አዲስ አበባ ሀረር ነው ያደግነው እኛ። ሀረር ስትኖሪ በነጠላ አትጠሪም። አንዳንድ ጊዜ እንደውም አባቶች የሚረሱበት ጊዜም አለ። የአባታቸው ስም አይገባም፣ በአባታቸው ፋንታ ሰለሞን ቁጭ ቁጭ
አሁን ደግሞ እየተለመደ ነው።
እየተለመደ ነው። እና እነዚህ ሰለሞን አማረ ቁጭ ቁጭ ይባላል ፌስቡክ።
ስለዚህ ሰለሞን አማረ ቁጭ ቁጭ በሚለው የፌስቡክ page ተመልካቾች ይህንን ሀሳብ የምትደግፉ እንደዚሁም በፌስቡክ page ጓደኛ በመሆን የሚሰራውን ስራዎች መመልከት ድጋፍም ማድረግ እንደሚቻል በዚሁ አጋጣሚ ለማስታወቅ ያለው።
አዎ
እንደው እነዚህን የድጋፍ መሳሪያዎች ስንመለከት እንደ ሀገር የተሰጠው የትኩረት መጠን ምን ያህል ነው የሚል ጥያቄ ባነሳ ደስ ይለኛል። ምክንያቱም ይሄ ስራ የተሰራላቸው ሰዎች ምቾት ይፈልጋሉ። ምቾት ደግሞ የሚመጣው ከምንጠቀምበት ቁሳቁስ ነውና ሁሉም ቁሳቁስ እኩል ደረጃ የለውም። ምናልባት አንተ ይዛሃቸው የምትመጣቸው በጣም ስታንዳርዳቸውን የጠበቁ ለታካሚው ለተጠቃሚው በጣም ምቾት ያላቸው ናቸውና እንደው እንደ ሀገር ያለውን ትኩረት አንተ ፍንጭ በማሳየት በኩል ያለውን ሚና እስቲ እናንሳ።
አዎ ምንድን ነው እውነት ለመናገር ኢትዮጵያ ውስጥ በምንም ተአምር ይሁን በምንም ነገር ይሁን ለአካል ጉዳተኛው ትኩረት አልተሰጠም። በቃ ይሄ ማንም የሚያምነው ነው። በቀደምታ ክቡር ጠቅላይ ሚኒስትሩ ግን አምነው ከፍተኛ ትኩረት በመስጠት መሰረታዊ ለውጥ እንዲመጣ አድርገዋል። እንደ ዜጋ እንደ ሀገር ወዳድነቴ የምፈልገው ነገር ተሳክቶ በማየቴ በጣም ደስተኛ ነኝ። በጣም የምፈልገው ነገር ማለት ነው ትኩረት ለአካል ጉዳተኛ። ሌላው ይቅርና እንደውም አይቻለሁ አሁን ይሄ ፎቅ ደረጃ ምናምን ለመውጣት ማለት ነው በህግ ወጥቷል መሰለኝ አይደለም ለዊልቸር መግፊያ።
ህንፃዎች ሲሰሩ ለዊልቸር የሚሆን
አዎ ባይሰራ ይሻላል። እንደው ገንዘቡን ይሄ ጊዜውንም material ኡንም እንትን ባያደርጉት ይሻላል። እውነት ባይሰሩ ይሻላል። ዳገቱ በጣም ከባድ ነው።
ወደ ኋላ ይመልሰናል።
በጣም ከባድ ነው። ገንዘቡ ከወጣ አይቀር material ኡ ከወጣ አይቀር ባለሙያ ቢያማክሩ ጥሩ ነው። ጥናት ቢደረግበት በሙያው እኛ አለን ቢያማክሩን ጥሩ ነው። ያንን የዊልቸር መውጫ ሲሰራ ማለት ዳገቱ ራሱ ሰውየውን እስቲ በእግር በዚህ ይውጣ ብትይው አይወጣም። እውነት ለመናገር እንኳን ዊልቸር ታስወጪ እንኳን artificial ያደረገ ሰው ትኩረት አልተሰጠም።
ጨለማ ውስጥ የነበሩ ሰዎችን የማብራት ስራ ነው የምትሰራው እና እንደው አንድን ሰው አክመህ ወይም ደግሞ አገልግሎት ሰጥተህ ስትጨርስ የሚሰማህ ስሜት አለ ብዬ አስባለሁ፣ ለየት ባለ መልኩ። ምክንያቱም አንድን ስራ ለገንዘብ እንሰራለን፣ ገንዘብ ለማግኘት፣ ይሄ ደግሞ ለየት ባለ መልኩ የውስጥን እርካታ የሚጭር ነገር ነው ብዬ አስባለሁ እና ምንድን ነው የሚሰማህ አንተ ስትጨርስ?
ሁለት አይነት ስሜት የተሰማኝ ልንገርሽ። ከዛ ስመጪ በቃ ሰዎችን እሰራለሁ፣ artificial እሰራለሁ፣ artificial አደርጋለሁ ምናምን ነገር ብለሽ ነው አስበሽ conclusion አድርገሽ ፈጽመሽ ነው የምትመጪው። እዚህ ስትመጪ ደግሞ የበለጠ ነገር ያጋጥምሻል። አሁን በቅርምታ የመጣልኝ ነገር የመጣልኝ patient ምንድን ነው? እባክህን ባለቤቴን ቢያንስ ደስ ብሎት እንዲሞት አድርግልኝ። ሁለቱ አይኑ በስኳር ምክንያት ጠፍተዋል። ሁለቱ ኩላሊቱ fail አድርገዋል። አንድ እግሩ ተቆርጧል። ይህን ትሰሚያለሽ እንግዲህ አይምሮሽ በቃ አይችልም። እንግሊዝ ሀገር አንድ ሰው ለአንድ እግር ብቻ ነው እሰራለሁ ብለሽ የመጣሽው። ይህን ደግሞ ስትሰሚ በቃ በጣም ከባድ ነው። ያኛውን ታቆሚውና ይሄኛውን ሰራለሽ። ይህን ሰርተሽ ያንን ሰውዬ ከዊልቸር ላይ አንስተሽ በእግሩ ተራምዶ ሲሄድ ስታየው የሚሰማሽን ስሜት አስቢ። ተይው፣ በዊልቸሩን ተይው፣ ክራንች ነው የያዘው። በአንድ እግሩ የተራመደ ነው። አንድ እግሩ ላይ ሱሪ ብቻ ነው የምታገኘው። Artificial ገጥመሽለት ተመሳሳይ ጫማ አድርጎ ሲሄድ ስታየው ምን ይሰማሻል? ሲሮጥ ስታየው ምን ይሰማሻል? ያ ደሞዛችን ነው፣ የኛ ደሞዝ።
እንደ በጣም የማትረሳው ታካሚ ያለህ፣ ምናልባት አንዳንዴ ከውስጣችን የማይጠፉ፣ ቅደም ሲል በተደራራቢ ችግር ውስጥ የነበሩ ወይ ደግሞ የተለየ የህይወት መንገድ የነበራቸው ግን ይሄ ጉዳት ደርሶባቸው በአንተ እፎይታን ያገኙ ሰዎች እንደውም አልረሳውም ብለህ የምታስበው?
አምና እንደዚህ እየሰራው ያለ last minute ላይ ህፃን ልጅ ናት፣ የ11 ዓመት ልጅ በክራንች እየበረረች መጣች ወደ እኔ። አንተ ነው የምትሰራልኝ artificial ነው አለችኝ። ለካ ሰዎች እሱ ነው የሚሰራልሽ እሱን ጠይቂ ብሏታል። ታሳዝንሻለች እቺ ልጅ በቃ ሰዓት በቃ የመጨረሻ እንትን አለች።
የመኪና አደጋ ነው።
አዎ ገና በ2 ዓመት ከ6 ወሯ ነው ምናምን መኪና አደጋ ይደርስባት። ከዛ በቃ መሄድ የጀመረችው ብድግ በቃ ልጅቷ ደግሞ ተሳሳሻለች እና ብድግ አድርጌ ሳቅፋት ተጠመጠመችብኝ መጨረሻ። እና አነጋገሯ፣ ብስለቷ፣ ስነ ምግባሯ፣ ተስፋዋ እኔን ሰላም የምትለኝ ደህና ነህ እንደምን ነህ ደህና ነህ እንደምን ነህ ደጋግማ ነው ሰላም የምትልሽ።
ተስፋዋ አንተ ላይ መሆኑ በራሱ
እዚህ አዲስ አበባ ተወልዳ ነው ያደገችው፣ ግን ገና 11 ዓመቷ ነው። ይቺ ልጅ አሁን ከአይምሮ ላይ አትጠፋም። አሁን ይቺ ልጅ አሁን 11 ዓመቷ ነው። ከ6 ዓመት በኋላ 17 ዓመት ትሆናለች ማለት ነው። በ11 ዓመቷ እንደዚህ ካሰበች በ17 ዓመቷ ምን ልታስብ ነው? ምን ልትልሽ ነው? ይሄ ነገር አለ። ይሄ ያስደስትሻል። የሚያሳዝን ደግሞ አለ። እውቀቱ አለሽ፣ material ኡ አለሽ፣ ልምዱ አለሽ፣ መስራት ትችያለሽ። የጉዳቱ መጠን ግን ያንን ሰውዬ አስቆመሽ እንዳታዩ ያስደርግሻል፣ ያሳዝንሻል። በቃ አንዳንድ ጊዜ ምን ነው ወደዚህ ሙያ ባልገባውም ያስብልሻል። ለምን ሁሉም ነገር ኖሮሽ ግን የጉዳቱ መጠን በጣም ከፍተኛ ሆኖ አራት እግር፣ ሁለት እጅ፣ ሁለት እግር፣ አይን ሲጨምርበት እነዚህ ሲሆኑ ትንሽ
በጣም ከባድ ነው። የአካል ጉዳት በነገራችን ላይ መቼ ማን ላይ እንዴት እንደሚመጣ የምናውቀው ነገር አይደለም፣ አይታወቅም።
እኔና አንቺ ስንወጣ ምን እንደሚገጥመን አናውቀውም። ከዚህ ከስቱዲዮ ስንወጣ it's not guaranteed፣ በፍጹም guarantee አይደለም።
የሁላችንም ጉዳይ ነው።
ልናስበው ይገባል።
ሰለሞን፣ አንተ የምትኖረው ለንደን ነው በቋሚነት፣ ደጋግመን አንስተነዋል። ጉዳዩ ከፍ ያለ ስለሆነ ነው ሰው ኑሮውን ጥሎ ቤትን ጥሎ ለወራት መጥቶ እንደነዚህ አይነት አገልግሎት መስጠት ምናልባት የሰብአዊነት ትልቅ የሆነ መገለጫ ነው ብዬ አስባለሁ። ግን ደግሞ አንተን የመሰለ ባለሙያ ልክ እንደዚህ ብቻ በሆነ ጊዜ እየመጡ በፍቃድ አሊያም በጥሪ እየመጡ ብቻ አገልግሎት ከመስጠት ይልቅ በቀጣይ የሚታሰቡ ነገሮች ካሉ ብናነሳ ጥሩ ነው።
ምን ታስቧል ወደፊት? እጅግ በጣም ጥሩ ጥያቄ ነው። ይሄ ኦፋ ይላል እዚህ ጋር። አሁን ብቻዬን መጥቼ ይህን አገልግሎት መስጠት አልችልም። ሰው ያለኝ አማራጭ ምንድን ነው? ሀገርን በጋራ እንደምናቀና ሁሉ ቴክኖሎጂንም ሙያንም ስራንም በጋራ የመስራት እንትን አለን። ከጣሊያን፣ ከኖርዌይ እና ከእንግሊዝ ሀገር የተውጣጣን ጓደኛሞች Orthotics Prosthetics Foundation in Africa ወይም የሰው ሰራሽ አካልና የአካል ድጋፍ ማደራጃ በአፍሪካ ይልና ተቀማጭነቱ እንግሊዝ ሀገር ሆኖ አገልግሎት የሚሰጠው እዚህ ኢትዮጵያና በተለያዩ በአፍሪካ ሀገራት ቴክኖሎጂውን ወይም አገልግሎቱን በሰፊው የመስጠት እቅድ አለ። አሁን እጅግ በጣም በአጭር ጊዜ ውስጥ እግዚአብሔር ቢፈቅድ ይህንን company ይዘን እንመጣለን ማለት ነው ወደዚህ ወደ ኢትዮጵያ። ይሄ ለአካል ጉዳተኞች ትልቅ ተስፋ ነው። እጅግ በጣም ትልቅ ተስፋ ነው። ደግሞ እንለውጠዋለን።
እንግዲህ መንግስትም መዘጋጀት አለበት ብዬ አስባለሁ። እንደነዚህ ትልልቅ ሀሳቦች ሲመጡ በጣም ትንሽ ቀላል በሆኑ እንቅፋቶች ወደኋላ መመለስ የለበትም እና እንደው
It's already እውቅና ተሰጥቶታል ይሄ ነገር። አሁን እንዲያውም በዚህ አጋጣሚ ማስተላለፍ የምፈልገው ከላይ ያሉት ሰዎች እውቅና ሰጥቶታል። Which means ጠቅላይ ሚኒስትሩ እውቅና ሰጥቶታል። ብዙ መስራት ያለባቸው ነገሮች አሉ። ከስር ያሉት ሰዎች ደግሞ ማስፈጸም መቻል አለባቸው። በቃ ይሄ ነገር የኛ ነው ብሎ ቶሎ ብሎ መውሰድ መቻል አለባቸው። ለምሳሌ ይሄንን እቃ ይዤ ኡጋንዳ ብሄድ፣ ኬንያ ብሄድ እጄን ስሞ ነው የሚቀበሉኝ። እጄን ስሞ። እኛ ደግሞ የበለጠ በራሳችን ዜጋ የሚሰራ ስለሆነ መስሪያ ቦታ ሊሰጠን ይገባል። ይሄ ምንም እኛ ሄደን ራሱ መጠየቅ አይገባንም። መንግስት ራሱ እነዚህ አስፈጻሚ አካላት ከተማ መስተዳድርም ሊሆን ይችላል፣ ክልሎች ይሄ የሀገር በቀል እናደርገዋለን፣ እኛ ተባብረን እንስራለን፣ ተባብረን አገልግሎት እንሰጣለን እና ኑ አብረን እንሰራለን ሊለን ይገባል። ለምሳሌ ክቡር የመከላከያ ሚኒስትሩ እና ክብርተ ሊያ ታደሰ ጤና ሚኒስትሯ ባለፈው ከጠቅላይ ሚኒስትሩ እንትን በኋላ ጉብኝት በኋላ እንድንገናኝ አድርገው ይህን ነገር አንስተውልን ነበር እና ይህንን demonstrate ሳደርግላቸው ሳብራራላቸው የመጀመሪያ ጥያቄው መሬት ጠይቀሃል ነው ያለው። እኔ እንኳን መሬት የምጠይቅበት ጊዜ ምግብ የምበላበት ጊዜ የለኝም ነበር። ስራ ላይ ነው። ስራ ላይ ከሆንን ደግሞ እኛ ልንታገዝ ያስፈልጋል። ልክ ናቸው እሳቸው። መሰረታዊ የሆነ ጥያቄ ነው። አይሽ ከላይ ያሉት ሰውዬ ይህን ነው ያሰቡት። ከስር ያሉት ደግሞ ኑ እኛ እናግዛቸዋለን፣ እኛ እንረዳቸዋለን ይሉ ያገ
በነገራችን ላይ አንዳንዴ የግንዛቤም ጉዳይ ይመስለናል።
የግንዛቤ ጉዳይ ነው። አሁን
ምን ያህል አስፈላጊ ነው፣ ምን ያህል ውድ ነው የሚለውን ነገር ማወቅ
እኚህ ክቡር ሚኒስትር አገልግሎቱ እንደሚያስፈልግ አውቀዋል። በቃ ከስር ያሉ ሰዎች ደግሞ እሳቸው የተናገሩትን ነገር እውነትም እነዚህ ሰዎች አግኝተዋል እንዲህ ቢለው የእሳቸውን መርህ ሊከተሉ ያስፈልጋል።
በየደረጃው ያሉ አስፈጻሚ አካላት የምንላቸው በአንድ ሰው በአንድ ቢሮ ብቻ የሚፈጸም ነገር አይደለም።
በየደረጃው አስፈጻሚ አካላት ይህን ነገር አይደለም መተባበር መተባበር።
የአሰራር ሂደቶችም ስላሉ እዛ አካባቢ ቀናነቱ እውቀቱም ቢኖር መልካም ነው። በቀጣይ ብዙ ነገሮች ነው ከአንተ የምንጠብቀው። ከፊት ከፊት እየመራ ከኋላ ደግሞ የሚከተሉ በዘርፉ ያሉ መንግስትንም ጨምሮ ያው አሁን እየተሰጠ ያለው ትኩረት በጣም ደስ የሚል ነው እና ወደፊት ለምታስቡት ሀሳብ ደግሞ እንደ ጀርባ አጥንትም ያገለግላል ብዬ አስባለሁ።
እስኪ እንደ እግዚአብሔር ፍቃድ
እንግዲህ ተመልሰ ደግሞ ስትመጣ በሌሎች ሀሳቦች ከፍ ባለ ስራ ተመልሰን እንገናኛለን ብዬ ነው የማስበው። በጣም ጠባብ ጊዜ ነበር።
በትክክል
እሱን አመቻችተህ እዚህ ስቱዲዮ ድረስ ስለመጣህ በጣም ነው የማመሰግነው ሰለሞን።
እግዚአብሔር ይስጥልኝ። እኔ በጣም አመሰግናለሁ ስለጋበዛችሁኝ። በዚህ አጋጣሚ በመጀመሪያ እንደዚህ ይሄ የኔ ብቻ ስራ አይደለም፣ የባለቤቴም የልጄም ነው። 18 ሻንጣ material ሲሰበስብ ከዛ ጀርባ ባለቤቴ አለች፣ ልጄ አለ። ልጄ 8 ዓመት ሳራ እና ስምኦን ይባላሉ።
እስቲ ስማቸውን እንጥቀስ በዚህ አጋጣሚ።
እና አንድ ብሎን ከቤቴ እንዲጠፋ አይፈልግም ልጄ።
እሱ ከጎደለ አይሰራም አገልግሎቱ።
ህፃን ልጅ ነው፣ ህፃን ልጅ ነው፣ ህፃን ልጅ ነው፣ አይችልም በፍጹም። እሷ ደግሞ አሽጋ ታስቀምጧለች። በዚህ አጋጣሚ ሳራ እና ሳይመን
እስቲ አመስግን እስቲ በቴሌቪዥን መስኮት።
በጣም ነው የማመሰግናችሁ። በጣም በጣም እግዚአብሔር ያክብርልኝ። ያው እንግዲህ ከብርቱ ሰዎች ጀርባ ብርቱ ሴቶች አሉ፣ ጠንካራ ሴቶች አሉ እና ሳራ የምታደርጊው ነገር ቀላል ነገር አይደለም።
ጠንካራ ጠንካራ ሰዎች አሉ።
ይሄ ሁሉ የአንቺ ውጤት ነው። ያው እንደ ስምሽ ሳራ ነሽ። ስሙን ደግሞ ማናጀር ትሆናለህ አልኩትኝ። ወደፊት የዚህ ማናጀር ትሆናለህ አልኩትኝ። No፣ እኔ ማናጀር መሆን አልፈልግም፣ አጋዥ ነው መሆን የምፈልገው፣ ሰራተኛ መሆን መስራት ነው የምፈልገው አለ እና ስምኦን ልጄ ሳይመን በጣም ወድሃለሁ፣ በጣም አከብራቸዋለሁ።
መስራት ነው የምፈልገው።
እግዚአብሔር አክብራችሁ። ያለ እናንተ ይሄ ስኬት አይመጣም። በቀደምታ ጠቅላይ ሚኒስትሩን ሳገኝ የእናንተም ውጤት ነው እና ከዚህ ጀርባ እናንተ እንዳላችሁ ማወቅ መቻል አለባችሁ።
ምስጋና ይገባቸዋል በያላችሁበት።
አመሰግናለሁ። ትልቅ ምስጋና። አዎ።
የተከበራችሁ ተመልካቾቻችን ያልተነበቡ ገጾች ዛሬ እንደዚህ ቆይታ አድርጓል። ሳምንት በሌላ እንግዳ በሌላ ሀሳብ እንገናኛለን። አብራችሁ ስለነበራችሁ በጣም እናመሰግናለን። እኛ እዚህ ጋር እናበቃለን። የኔ ቅዳሜ ግን ይቀጥላል። አብራችሁን ቆዩ።